ሐረግ ክፍል 33 እንደቀጠለ ይገኛል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሐረግ ክፍል 33 በትናንትናው ዕለት ተለቆ ነበረ። ነገር ግን ከትንሽ ደቂቃዎች በኋላ አጥፍተውታል ማለት ነው። እና ብዙዎቻችሁ ደግሞ ለምንድነው የጠፋው፣ ምንድነው የተፈጠረው ምናምን ብላችሁ እየጠየቃችሁም ነው። በዛ ላይ ደግሞ ቻናሉን የት ነው የምናገኘው ትላላችሁ። በነገራችን ላይ በእነሱ ስም በጣም ብዙ ሰው ከፍቷል ማለት ነው። ነገር ግን ለዛ ዩቲዩብ ብላችሁ ከገባችሁ ታገኟቸዋላችሁ። ወደ 400 ምናምን subscribe አላቸው ማለት ነው። እና ያው ለቀውት የጠፋበት ምክንያት ይኖራቸዋል። ለምንድነው ጠፋ ካላችሁ እንግዲህ ድራማው ላይ አንዳንድ መቆረጥ ያለባቸው ነገሮች ሊኖሩ ይችላል። ዩቲዩብ የማይፈቅዳቸው ነገሮች፣ በተለይ ደግሞ አሁን ናታን ሉሊን ሲያንቅ የነበረበት part ምናምን አንዳንድ ጊዜ እንደዚህ አይነት ድርጊቶችን ዩቲዩብ ብዙም እንትን አይልም፣ አይፈቅድም ማለት ነው። እና አንዳንዴ ነካ ያደርገዋል እና በዚህ አጋጣሚ እነሱ ደግሞ ወይ አጥፍተውት ወይንም ደግሞ private አድርገው ሊያስተካክሉት ሊሆን ይችላል። እና ነገር ግን እስኪ ዛሬ የሚለቀቅ ይመስለኛል ብዬ አስባለሁ። ልብ አንጠልጣይ ነው እንግዲህ በጣም ልብ ያንጠለጥላል። ብዙዎችም ኤፍራታ ከሌለች፣ ኤፍራታ ካልተፈታች፣ ካልተለቀቀች መከታተል አንችልም፣ ያስጠላል፣ ይደብራል እያሉም ያሉ ተመልካቾች አሉ ማለት ነው። በእርግጠኝነት እኔ ኤፍራታ ትወጣለች ብዬ አስባለሁ። አላቅም ግን የሆነ ያለችበት ሁኔታ በጣም የሆነ እንዴት ነው እሳት ውስጥ ነው ያለችው። ምክንያቱም ታውቃላችሁ እዛ ጋ ያፌት አለ፣ ከዛ ደግሞ እነዛ ጋርዶቹ ሊመጡ ነው። አስቡት ቤት ቤት አድርጋ እንደምትወጣ። በሩ ተቆልፏል፣ ውጭ ላይ ጥበቃዎች አሉ። እንዴት እንደምትሆን አላውቅም። ግን እኔ አንድ ነገር ምንድነው ያፌት መሆኑን ራሱ ብታቅ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ያፌት ቤተሰቧን እየበጠበጠ ነው። አባቷን ያስገደለ እሱ ነው። ብዙ ነገራቸውን የሚያሳጣ ያለው ያፌት ነው። ቤታቸውን እንዲወረስ ያደረገው ያፌት ነው። ይህን ሁሉ ነገር ግን እነሱ አያውቁም። ናታንም አያውቅም፣ ፂም አታውቅም። መላ ቤተሰብ በእርግጥ ገኒ በጣም ጠርጥራለች በአሁኑ ሰዓት። አንደኛ ናታን ስልክ ሲያወራ ሰምታለች። ያፌት እያስፈራራው ነው። ያፌት መሆኑን እኮ ፈጽሞ ማንም ያወቀ የለም ማንም። ሉሊት ግን በደንብ አድርጋ ታውቃለች። ምክንያቱም አብራ እየሰራች ነው፣ ይከፈላታል። አንደኛ እሷ ናት ቤት ውስጥ ያለ information የምታቀብላቸው ማለት ነው። እና ግን ናታንም አያውቅም፣ ፂም አታውቅም፣ ቤዛ ራሷ አታውቅም። ገኒ ጠርጥራለች፣ በትንሹ ጠርጥራለች ማለት ነው። ምናልባት ናታንም ሉሊት እንደሆነች ትንሽ እየጠረጠረ ነው። ግን መፋታት የለባችሁም ይሄንን ነገር መውጣት አለባት ኤፍራታ መውጣት አለባት ከእንደዚህ አይነት ሁኔታ ውስጥ። ምክንያቱም ኤፍራታ ወጣች ማለት የእነዛን ታዳጊ ልጆች ቢያንስ ሕይወት ታተርፋለች ማለት ነው። አሁንም ደግሞ የሚታገቱ ህጻናቶች አሉ፣ ሴቶች፣ በአጠቃላይ ብዙ ሴቶች አሉ የሚታገቱ የሚወሰዱ፣ ለባለ ሀብቶች የሚሸጡ ማለት ነው። እና በመታገቷ ኤፍራታ በጣም ብዙ ነገር አታለች፣ ተደፍራለች። ይህን ሁሉ ያደረሰበት እንግዲህ ጓደኛ ነኝ ባዩ አለኋችሁ ከጎናችሁ ነኝ የሚል ሰው ነው። እሱን ራሱ አሳፍኖት እኮ መከራውን እያሳየው ነው ያለው፣ ማንነቱን ደብቆ ማለት ነው። አላያችሁም? ጋርዶቹ ይዘው ሄደው እዛ በማደንዘዣ አላቸው፣ በማደንዘዣ ወቅተው ከዛ ውስጥ ነው ትቦ ውስጥ የጣሉት ማለት ነው። ከትቦ ውስጥ ነቅቶ እንኳ ሲሄድ ማለት ነው አውቆ ከኋላው እየተከተለው ነበረ ያፌት ማለት ነው። እንደውም በጥፊ ሲለው እኮ በቃ እንትን አለ እንዴት ምናምን ይሆናል አይደለ? ምን አይነት ሰው አስመሳይ እንደሆነ ጓደኛ ነን ብለው ቀርበዋችሁ እናንተን ለማጥቃት እናንተን ለመጣል የሚጥሩ ሰዎች አሉ። በጣም በነገራችን ላይ እንደዚህ አይነት ነገር ስታዩ ትምህርት ልትወስዱበት ይገባል። ምንድን ነው የምንማርበት? ምንድን ነው እየተሰራ ያለው ነገር? እውነት ነው የምላችሁ እኔ በጥሞና ነው የምከታተላቸው። በጣም የምወዳቸውም አክተሮች አሉ ማለት ነው እዛ ውስጥ። እና ብቻ እኔ አሁን ፍራቻ የያዘኝ ምን እንደሆን ታውቃላችሁ? በጣም እየፈራ ያለሁት ኤፍራታ እንዴት ነው የምትወጣው ነው። ከያዟትስ ምንድን ነው የሚያደርጓት? ወይ ሌላ ቦታ መልሰው ይወስዷታል፣ ወይ ይመቷታል፣ ብቻ የሆነ ነገር ያደርጋታል ብዬ ነው የማስበው። ከያዛት እጁ ከገባች ይሄ ሰው በቃ የሆነ ነገር ከማድረግ አይመለስም። በጣም መጥፎ ሰው ነው። እንደውም commentator ኦች በጣም ሲረግሙት ነበር፣ በጣም ይሰድቡታል። በቃ እኔ አንተን ባገኝ እቀጠቅጥሃለሁ፣ አልለቅህም ብዙ ነገር የሚሉ ልጆች አሉ ማለት ነው። እና እኔ ደግሞ እሱንም ሉሊትን ራሱ ባገኛት አለቃትም። እንዴት እንደምታናድደኝ በጣም ነው የምታናድደኝ። በዛ ላይ information ደግሞ ከአባታቸው ስልክ ላይ አለ፣ አውቃላችሁ፣ አባታቸው ስልክ ላይ አለ እና ቢያንስ እሱን ስልክ ማየት ነበረባት ኤፍራታ። ሸሚዙን አንስታ እያስተያየች ነበር፣ ግን ምንድነው ሸሚዙ ቁልፍ ማለት ነው እና እሱ ግን የሌላም ሰው ሊሆን ይችላል ብላ ስልክ አይታለች። ስልኩን ግን እንትን አላለችውም፣ አላነሳችውም። እዛ ውስጥ መረጃ አለ ተብለዋል። የአባታችሁ ስልክ ከተገኘ ማን እንደገደለው እዛ ውስጥ መረጃ ይገኛል ብለዋታል። እና ያንን ነገር ግን ማውጣት ነበረባት። አውጥታ ወይ ሌላ ቦታ መደበቅ ወይንም ደግሞ የሆነ ነገር በእርግጥ እነዛ ስለማይለቋት ስለምታውቅ ይመስለኛል። አላቅም ብቻ እንዴት እንደሆነ ማለት ነው። ብቻ ይጨንቃል። እኔ በጣም እየጨነቀኝ ነው ያለው እና ያው በድጋሚ እንግዲህ ብዙዎቻችሁ እየጠየቃችሁ ያላችሁት ለምንድን ነው የተደለተው፣ ለምን እንትና ላይ ያላችሁ ነው። እና እንግዲህ ያው አንዳንድ ጊዜ በምንሰራው ነገር በተለይ የእነሱ ላይ የማይደረጉ ነገሮች ተደርገውም ተጋነውም ሊሆን ይችላል። በተለይ ደግሞ አንገቷን ባነቀበት part ምናምን እንደዚ አይነት ነገር ብዙ ጊዜ የሆነ ዩቲዩብ እንደዚህ የተጋነነ ነገር እንትን ይላል። ግን አላቅም እንዴት እንደሆነ በምን ምክንያት እንደተቋረጠ አይታወቅም፣ እንደጠፋ ማለት ነው። እና ቀጣዩን እንግዲህ ያው ዛሬም ሊለቀቅ ይችላል፣ በተስፋ እንጠብቃለን የኔ ምርጦች። ለማንኛውም ይሄንን ቪዲዮ ግን like አድርጉ። ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉ። Subscribe ማድረጋችሁን አትዘንጉ። አሳድጉኝ። አዳዲስ ነገሮችን ይዤላችሁ እመጣለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነቱን ደግሞ ይስጠን። ኢትዮጵያ ሀገራችንን ሰላሟን ያምጣልን። ከምንም በላይ ሰላም አስፈላጊ ነገር ነው ለሰው ልጅ ማለት ነው እና የቀጣዩን እንግዲህ በጉጉት ጠብቁ። እስኪ ማን ነው እንደኔ በጉጉት የሚጠብቅ ማን ነው? እኔ በጣም ጓጉቻለሁ። በቃ እንዴት ነው ትሄዳለች ወይስ አትሄድም ምናምን የሚለው ነገር ውስጥ ያለ ማለት ነው። በቃ የምታመልጥበት መንገድ። ለማንኛውም ይህንን ይመስላል ማለት ነው። ደህና ሁኑልኝ። Bye bye። ወዳችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።